በፌረል ድንገተኛ ህመም ሳቢያ የኮሎኔል ሮላንድ የትኩረት አቅጣጫ ሙሉ በሙሉ ተለወጠ። ለፌረል ካቀደላትና ከሚገባት የሲዋልድ እመቤትነት የክብር ስፍራ አኳያ እንኳን ወራሹና አማቹ ለሚሆነው ለጌታ ግራንት ሌስተር ይህን ያህል አልተጨነቀለትም። እንዲያውም አደጋ የደረሰባቸውን ሰዎች ችላ ብሎ ልጁን ብቻ ተሸክሞ ወደ ክፍሉ ወሰዳት። በአስቸኳይ የተጠራው ሐኪም ውሃ ውስጥ ሰጥመው ለታመሙትና ለተሰቃዩት አስፈላጊውን ሕክምና ከመስጠቱ በፊት ወደ ፌረል መኝታ ክፍል አስጠራው። ሐኪሙም ፌረልን ከተመለከተ በኋላ ጌታዬ፣ ይህን ያህል ሊያስደነግጥ አይገባም አለና ሐኪሙ እንዲያው በድንጋጤ ነፍሷ ስታ ነው እንጂ ወጣቷ እመቤት ሰውነቷ በግሩም ሁኔታ ላይ እንዳለ ግልጽ ነው። ሰውነቷ እጅግ ውብና ጤናዋም የተሟላ ነው። ግን እኮ በጥቂት ሳምንታት ውስጥ እንደዚህ ለረጅም ሰዓት ነፍሷን ስትስት ይሄ ለሁለተኛ ጊዜ መሆኑ ነው በማለት አባቷ ጮኸ። ምናልባት ለህመሟ አንድ አይነት ስጋት ወይም የሆነ ሚስጥራዊ ችግር ሊኖር ይችላል አለ ሐኪሙ። በፍጹም ሊሆን አይችልም፣ ልጄ ነች እኮ አለ ኮሎኔሉ በኩራት። የግል ሐዘን ወይም የደረሰባት ሚስጥራዊ በደል ለምሳሌ እንደ አፈና የቻለውን የተለያዩ ህመሞች እንደሌላት እርግጠኛ ነህ? ኮሎኔሉ ከክፍሉ ውስጥ ከተንጎራደደ በኋላ ከዚች ልጅ መወለድ በፊት ወላጅ እናቷ ከፍተኛ ስቃይ ውስጥ ነበረች። እኔም ታምሜ በሞት አፋፍ ላይ ይገኝ ነበር። እናም የወጣትነት ግሩም ሕይወቷን ሊሸረሽሩ የሚችሉና ለከባድ ሐዘኗን በቂ ምክንያቶች ነበሩ። ይቺ ልጃችን በሕፃንነቷ ከኛ ተሰርቃ እስካለፈው ዓመት ድረስ ከኛ ተለይታ አብዛኛውን ለእድገቷ በማይስማማት አካባቢ ነበረች። ያ በእርግጥ በቂ ምክንያት ለመሆኑ በውብ ልጅ ገጿ ላይ ከሚነበበው ሐዘንና ስጋት ማወቅ ይቻላል። ያለፈውን ሁኔታ ላለማውሳት በተለይ አንተ መጠንቀቅ አለብህ። ባሳለፈችው ሕይወት ላይ ውይይት እንድታደርግ አትፍቀድላት። በተቻለ መጠን የወደፊት ሕይወቷ አስደናቂ እንዲሆን ሁኔታዎችን አመቻችላት። አንተ ካመቻቸላት አስደሳች ሕይወት ሌላ ያለፈውን መለስ ብላ እንዳታስብና እንዳታወራም ከልክላት። ይሄ የሐኪሙ ምክር በጥብቅ እንዲከበርና የፌረልም አእምሮን የሚነካ ምንም አይነት ጉዳይ እፊቷ እንዳይነሳ ኮሎኔል ሮላንድ ለቅርብ ቤተሰቦቹ ብርቱ ትዕዛዝ ሰጠ። ፌረል በድንገት ያመማት ህመም ለረዥም ጊዜ ጎዳት ይመስላል። በማግስቱ ቁርስ ላይ ለመገኘት አልፈለገችም። በሚቀጥለው ቀን ከክፍሉ አልወጣችም። መኝታዋ ላይ ፍዝዝ ብላ ጋደም ትላለች። በሶስተኛው ቀን ጠዋት ከቤተሰቧ ጋር ሳትቀላቀል ቀረች። ሉዊስ አለና በተፈጠረው ሁኔታ የተሸበረው ኮሎኔል ሮላንድ ጥናትሽን ሁሉ ዛሬ እርግፍ አድርገሽ ተይና እህትሽ ዘንድ ሄደሽ አጠገቧ ተቀመጪ። ያንን ግሩም ጨዋታሽን አሰሚያት። መንፈሷን የሚሰቀጥጥ ርዕስ ግን ጨርሶ አታንሽባት። ሉዊስ የአባቷን ትዕዛዝ ለመፈጸም ፈነደቀች። እቅፍ አበባ ውሻዋንና አጭር ልብ ወለድ መጽሐፏን ይዛ ወደ እህቷ ዘንድ በረረች። እንደደረሰችም ውድ እህቴ፣ እነሆ ላስደስትሽ መጣሁ። እባክሽን የውሻዬን አዲስ ጨዋታ ተመልከችልኝ። ቆንጆ ውሻ አይደለም? ያ የሉዊስ ቀልጣፋ አንደበት መንጣጣቱን ቀጠለ። በርካታ ነገር አነሳችላት። በአደባባይ ምን አይነት ልብስ መልበስ እንዳለባቸው ማቀዷን እንኳን ለፌረል ተናገረች። ታዲያስ ሉዊስ አለችና ፌረል ያም ሆነ አስደሳች ሕይወት ትወጃለሽ ማለት ነው? ኦ ለማለት እኮ የፈለግኩት መታየት ያለበትን ሁሉ ለማየት፣ መደረግ ያለበትን ሁሉ ለማድረግ እንዲያው ያሸበረቀና አስደሳች ጥሩ ጊዜ መፈለጌ ነው። ከዚያ በኋላ የተደላደለ ኑሮ ጀምራለሁ። የነገርኩሽን ደግሞ ለአባባ እንዳተነፍሽለት። እኔ የድሃ ሰው ሚስት ብሆን አሁን ካለሁበት ኑሮ ሺህ ጊዜ ደስተኛ ሆናለሁ። ለአንድ ሐቀኛ፣ ጨዋ፣ ተወዳጅና ታማኝ ልብ ላለው ወንድ የፍቅር ጣዖት ልሆን እፈልጋለሁ። አንቺ ጉጉ ፍጡር ነሽ፣ መቼም ጉደኛ ነሽ ሉዊስ። እባክሽን እነኛ ከመርከብ አደጋ የተረፉት ወንዶች ድነው ይሆን እንዴ? እስቲ ንገሪኝ። ፌረል፣ የእነሱን ሁኔታ ማየትሽ ራሱ ለህመም እንደዳረገሽ ያንን በማንሳት አንቺ እንዳላሸብር ትዕዛዝ ተሰጥቶኛል። ኦ እንደሱ አትበይ እንጂ እንዲያውም ስለ እነርሱ ለእኔ መንገር አለብሽ። አለበለዚያ ካልነገርሽኝ ይበልጥ እሸበራለሁ። ለመሆኑ ድነዋል እንዴ? አዎ ድነዋል። ግን አንቺ ለምን ነፍስሽን ሳትሽ? ምን እንደሆኑ ሳታይ እንዴት ያመልጥሻል? ለማንኛውም ሰዎቹን ስጋጃ ላይ ያጋደሟቸው፣ ጉሮሯቸውንና ፊታቸውን አሻሽተው ብራንዲና ትኩስ ቡና ጠጧቸው። ብርድ ልብስና በጠርሙሶች ሙቅ ውሃ አምጥተው ፍራሽ ላይ አስተኟቸው። መቼም ያኔ ሁላችንም ከክፍሉ ስንወጣ፣ እኔ ግን አሹልቄ ያየኋቸው። ልክ የሱፍ ጥቅል መስለው ጭስ ከላያቸው ላይ እየተነነ ራሳቸውን ከጥቅል ውስጥ አውጥተው አይናቸውን ክብልል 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 እያደረጉ፣ እኔ ወዲያውኑ ሳቄን ብለቀው ጊዜ አንደኛው አይኑን አጉረጠረጠብኝና እርሱም ሳቁን ለቀቀው። በጣም ነው የሳኩት ብታይ። የእኛ አስተማሪ ከኋላ እየጮኸች መጥታ እመቤት ሉዊስ በጣም ተቀይሜሻለሁ አለችኝና ወደ ክፍሌ ይዛኝ ሄደች
አለች ሉዊስ።
ለመሆኑ ሰዎቹ እነማን ናቸው?
አለች ፌረል ሉዊስ ትንፋሿን መለስ ለማድረግ ስትል።
ሰዎቹማ ጌታ ግራንት ሌስተር ከኛ ቤተሰብ ጋር የሆነ ነገር ያለው ምናልባትም የአባባ ወራሽ። አባባ አንድ ነገር ያቀደ ይመስላል። ውይ ውይ፣ ኧረ ነፍሴን ይቅር ይበላት እንዴ! አሁን ምን እየቀባጠርኩ ነው? አባባ አንገቴን ቆርጦ እንዳይጥለው። የሆነው ሆኖ ሌላው ሰውዬስ ማን ነው?
ስትል ፌረል አንደበቷ እየተደናቀፈ ጠየቀቻት።
ሌላው ሰዓሊ ነበር፣ ቻርልስ ሶርፔ የሚባል። ከሁሉም አብልጬ እወደዋለሁ። አንድ ደስ የሚል ነገር አለው። እርሱ ነው አይኑን ያጉረጠረጠብኝ። ጌታ ግራንት ይልቅ ስላየሁት ቅር ተሰኝቷል። በማግስቱ እንደ ሬሳ ተጠቅልዬ አንቺ በቅድሚያ ሳታይኝ በመቅረትሽ አዝናለሁ ምናምን አለኝ፣ የተጨነቅኩ መስሎት
አለች እንደዋዛ።
ግራንት ሌስተር፣ ቻርልስ ሶርፔ
እያለች ስሞቹን አንድ ፍንጭ ያስገኙላት ይመስል አንሾካሾከች። እህቷን ትክ ብላ ተመለከተችና
ሉዊስ ሄዱ እንዲህ አሁን
ስትል ጠየቀቻት።
አልሄዱም። ሰዓሊው ዛሬ በአንድ ሰዓት ውስጥ ይሄዳል። የመጡበት የቪስካውንት ደርቤ የሽቅድድም ጀልባ ናት። ጌታ ግራንት ሌስተር ወደዚህ እንዲጓዝበት አውሶት ሁለቱም አብረው በጀልባ ሲንሸራሸሩ ነበር። ጌታ ግራንት ሌስተር አርቲስቱን አንድ ቦታ አግኝቶት ጥሩ ሰው እንደሆነ በመገመት አብሮት ወደዚህ አቅጣጫ እንዲመጣ ይጋብዘዋል። ጌታ ግራንት እዚህ ከደረሰ በኋላ የሽቅድድሙን ጀልባ አርቲስቱ ወደ ወደቧ ሊመልስ ነበር። አርቲስቱ ለንደን ውስጥ ነው የሚኖረው። እሺ፣ ጌታ ግራንት ሌስተርስ መቼ ይሄዳል? ምን ሆነሽ ነው የኔ እህት? አንድ ወር እዚህ ሊቆይ እንደመጣ ታውቂ የለ እንዴ? አታውቂም ይሄንን?
ፌረል በኃይል ስትነፍስ ሉዊስ በደንብ ተመለከተቻትና
ውይ ምን ነው ፊትሽ እንዲገረጣ? ነፍስሽን ልትስቺ ነው እኮ። አባባ በኃይል ይቆጣኛል። ጥቂት ውሃ ኬት ላምጣ? ፌረል ፌረል፣ ተይ ነፍስሽን አትሳቺ ባክሽ። ግድ የለም ነፍሴን አልስትም
አለች ፌረል ስሜቷን እየተቆጣጠረች።
ውድ እህቴ አይዞሽ፣ አትደንግጪ፣ ራሴን እቆጣጠራለሁ። ይሄ እንዲያው ከንቱ ነገር ነው። በሩጫ ሄጄ ጥቂት ውሃ ላምጣልሽ። ቆይ ቆይ ላምጣ ውሃ
አለችና የእህቷን ጤና ለመመለስ ተፈትልካ ወጣች። ፌረልም እጆቿን አጣምራ ቀጥ ብላ ተቀመጠችና
ሌስተር ሶርፔ የትኛው ነው? ማ ነበረ? ወይኔ ምን ይሻለኛል? ከእንግዲህ ማወላወል የለብኝም። እነርሱ ወዳሉበት ክፍል ሄጄ ከዕጣዬ ጋር እጋፍጣለሁ። የሚገጥመኝም መጥፎ ሁኔታ ማስረዳለሁ። አዎ የአባቴን የፍቅርና ራስን የመቆጣጠር ጥበብ እተማመንበታለሁ
አለች ለራሷ።
ፍጹም የተሻለች ትመስያለሽ
አለች ሉዊስ ከሄደችበት ስትመለስ።
በጣም ተሽሎኛል፣ አመሰግናለሁ። ለራት ወደ ምግብ ቤት ሄዳለሁ። አቤት አባባ ዛሬ እኔን ከዚያች እኩይ አስተማሪ ነፃ እንደሆን በማድረጉ እንዴት አይነት መልካም ስራ እንደሰራ ሳይረዳው አይቀርም
አለች ሉዊስ። የራት ሰዓት ተቃረበ። ፌረል ልብሷን ለባበሰች። መቼም ፌረል እንደዚህ እንደ ዛሬው ጠንቃቃ ሆና አታውቅም። በንጉሥ ፊት አምራ እንደምታልፍ ውብ ሴት አይነት ፌረልም ግሩም ልብሶቿን ደርባ በሚያፈዘው ውበቷ ላይ ይበልጥ ውብ ለመሆን ጣረች። አለባበሷን ያሳመረችው ጌታ ግራንት ሌስተርን ለማስደሰት ሳይሆን ለአባቷ ብላ ነበር። አጋጣሚ ሆኖ ተስማሚዋ የሆነ ባል ቢገኝ እንዳይድራት አባቷ ጉልበት ስር ተንበርክካ ለመማጠን ነበር። ፌረል አምራና ደምቃ መልአክ መስላ ወደ እንግዳ ማረፊያው ክፍል አመራች። የለበሰችው ምርጥና ውብ ጨርቅ በመሆኑ ተፈጥሮ ያጎናጸፋትን ቁንጅና ይበልጥ አጎልቶላት አንጸባራቂ ኮከብ መሰለች። አባቷ ውቢቷ ፌረልን እንዳየ በልባዊ ፍቅር አቅፎ ተቀበላትና ውዲቷ ልጄ ነይና ከትልቅ ወንበር ላይ ተቀመጪ ብሎ ከእሳት ማንደጃው ፊት ለፊት ካለው ትልቅ ወንበር ላይ ያስቀመጣት። በዚህ ጊዜ የአንድ ወንድ ኮቴና ድምፅ ከወደ እንግዳ ማረፊያው ክፍል ተሰማ። ወዳጄ ሌስተር ና ወዲህ ና ና አለና ኮሎኔል ሮላንድ ድምፁን አጉልቶ ከተጣራ በኋላ ወዲህ ናና ከትልቋ ልጄ ጋር ተዋወቅ። በእኛ ቤተሰብ ውስጥ ዘመዶቻችን ጥቂት እንደመሆናቸው መጠንና ከእኛም በጣም ርቀው ስለሚኖሩ የአጎቴ ልጅ ብለህ ልትጠራ ትችላለህ አለ። ግራንት ሌስተርም በፍርሃት ወደምትርበደበደው ፌረል ዘንድ ቀረበ። አየት እንዳደረገችውም የገረጣ ገጿን አንድ ውብ ቀለም አጥለቀለቀው። ደስታ በውብ አይኖቿ ውስጥ ተፍለቀለቀ። ትንፋሿ ቁርጥ ቁርጥ ሲል ደረቷ ከፍ ዝቅ ማለቱን ቀጠለ። የሐዘንና የስቃይ ሸክምን አሽቀንጥራ የጣለች ይመስል ስትፍነከነክ አባቷ በቅጡ አስተዋለ። ይሄ ሁኔታዋ በመጀመሪያ እይታ የሚፈጠር የፍቅር ስሜት ይሆን እንዴ? አለ ለራሱ በደስታ የተዋጠው አባቷ። ያ በፌረል ገጽ ላይ የታየው ለውጥ ከምን የመጣ ሊሆን ይችላል? አዎ፣ ኮስተር ያለው ፊቷ ድንገት ወደ ደስታ ተለወጠ። በሐሴት የሚንተገተገው ፈገግታዋን በአካባቢው ናኘችው። ጌታ ግራንት ሌስተር የደስታዋ ተካፋይ ሆነ። ለጌታ ግራንት መስተንግዶም እንድትዘምርለት አባቷ ጠየቃት። ፌረልም በሸጋ ድምጿ አከታትላ ስትዘምር ሉዊዝም በውብ ድምጿ አጀበቻት። ኮሎኔል አለና ጌታ ግራንት ድንገት
በሚቀጥለው የጸደይ ወራት ቤትህ በደስታ ይሞላል። ውብ የሆኑት ያጎቴ ልጆች ወደ ህብረተሰቡ ብቅ የማለታቸው ሁኔታ ወቅቱን ድንቅ ያደርገዋል። በማህበረሰቡ ውስጥ የሰመረ ሕይወት ይገጥማቸዋል። የሚቀጥለው ዓመት ከማለቁ በፊት በቅዱስ ጊዮርጊስ ቤተክርስቲያን ሁለት ድንቅ ጋብቻ እንደሚፈጸም ከወዲሁ መተንበይ ይችላሉ።
አይሆንም፣ አይሆንም፣ እንዴ አይሆንም ብላ ሉዊዝ ድንገት ካንባረቀች በኋላ አይ ከዚህ ይልቅ በቅድሚያ ራሳችንን ለማስደሰት ብዙ ጊዜ እንፈልጋለን።
ወጣት ሙሽሮች እንደመሆናችሁ መጠን ከመቼውም ጊዜ ይበልጥ በሚቀጥለው ዓመት ፍጹም ደስተኛ ትሆናላችሁ። ዛሬ በራችሁ ላይ ጥቂት ጂፕሲ ጠንቋዮች አይቻለሁ። የወደፊት እድልሽ እንዲነግሩሽ ደስተኛዋ ያጎቴ ልጅ ወይዘሪት ሉዊዝ እንዴት አልጠራሻቸውም? ገርሞኛል እኔ በጣም
አለ ጌታ ግራንት።
የራሴን እድልና የወደፊት ሕይወቴን እኔው ራሴ መፍጠር እሻለሁ
አለችና ሉዊዝ
ማንም ሲወጠንልኝን አልቀበልም
ብላ የሚያስቆጣና የግድ የለሽነት አመለካከቷን እተከበረው አባቷ ላይ አሳረፈች። አባቷም በብሽቀት ዓይን ተመለከታትና መንፈስሽ የማይታዘዝ በመሆኑ አዝናለሁ። እህትሽ ይልቅ በጣም አስተዋይ ባህሪ እንዳላት ታውቃለሁ አለ በመኮሳተር።
አባባ እኔም
አለችና ፌረል የምትጫወተውን ፒያኖ ትታ
አንተ ከፈቀድክልኝ እኔም የራሴን እድል ለመወሰን እፈልጋለሁ።
ፌረል የደስ ደስ ያላትና በሁኔታዋም የምትማጠን በመምሰሏ አባቷ ሊያቅፋት ወዲያውኑ እጁ ዘረጋና ነይ ነይ ወደ እኔ። እንዲህ ፍጹም ትህትና በተሞላበት ሁኔታ የሚማጠንን ሰው ፍቃድ አልቀበልም ማለት በእውነት እንግዳ ነገር ይሆናል አለ ኮሎኔሉ።
የኔ ምኞት
አለች ፌረል አባቷ አጠገብ ተመቻችታ እየተቀመጠች።
የኔ ምኞት አያታችን የለንደንን አሸብራቂ ሕይወት ለሉዊዝ እንድታሳያትና ከህብረተሰቡም እንድታስተዋውቃት ብትፈቅድላት ነው። ታዲያ አንተም እኔን ወደ ጣሊያን ወስደኸኝ ከአንድ ጥሩ ጎጆ ውስጥ እንዳርፍ ወይም በስዊዝ ሐይቆች ዳርቻ አሊያም በፓይረኒስ ሞቃታማ ጥላ ስር እንድታዝናናኝ እፈልጋለሁ። ሕይወታችንን አብረን እንደሰታለን። እኔም ያንተን ምኞትና ደስታ ያኔ ብቻ ልረዳ እችላለሁ። መልካሙና ውዱ አባቴ ሆይ እባክህን ወደዚያ ስፍራዎች እንሂድና የገለልተኝነት ሕይወታችንን አብረን በደስታ እናሳልፍ
አለች ፌረል። ኮሎኔል ሮላንድ የፌረልን ክብና ውብ አገጭ በፍቅር ደባበሰ። እኛ ልመና የሚያቀርቡትን ማራኪ አይኖቿን በፈገግታ ተመለከተና አባቷን እንደዚህ ከልብ የምታፈቅር ልጅ ከቶውንስ ታይታ ትታወቃለችን? ፍቅረኛዋን ከልብ የምትወድ ወጣት ሙሽራ ትመስላለች። ታዲያስ ሌስተር አይመስልህም? እኔስ እንዲህ አይነቱን ማሽኮርመም ልስማማበት እንዴ?
በጭራሽ
አለና ግራንት ሌስተር በእርግጠኝነት።
እንደሚመስለኝ ለህብረተሰቡ ከፍተኛ ኩራት የሆኑትን ጌጦች ለመንጠቅ መብት የለህም። ቆነጃጅቶቹ ያጎቴ ልጆች አንዷ ለሌላዋ ሞገስ ናት።
እነሆ ወሳኙ ሰው ተናገረ አለና ኮሎኔል በፈገግታ የኔዋ ፌረል እባክሽን ያንን ለማህበራዊ ሕይወት ብቁ እንዳትሆኝ ያደረገሽን ያለፈውን አሰቃቂ የመለየት ሁኔታ እያሳየሽ ተስፋ ታስቆርጭኝ። ይገርማችኋል፣ እኔ የምወደውን ያህል ማንም ሰው ክብሩን ወዶ አያውቅም። እናም ምኞቴ አንቺ ልጄ በእንዲህ ያለ ክብር ቦታ ስትሆኝ ማየት ብቻ ነው።
እኔ ካላመንኩበት እንዲህ ያለውን የክብር ቦታ አላገኝም ማለት ነው
ብላ ፌረል በአባቷ ጆሮ አንሾካሾኮች። እባክሽን እንደዚህ አትበይ። ሌላው ቢቀር ላለፈው ሁኔታ ልቤ በልብሽ ውስጥ ምሕረት ያገኛል በማለት ተኮሳትሮ መለሰላት። ከዚያ በኋላ ምንም ተጨማሪ ነገር አልተናገረም ነበር። ሜፌር የሚገኘው የኮሎኔል ድንቅ ቤት በግሩም ሁኔታ ታድሷል። የእመቤት ካሜሮን ቤተሰብ በሙሉ በተለይም እነዚያ በውበታቸው ተመልካችን የሚያፈዙ ሁለቱ ወይዛዝርት ለበዓላቸው ስለሚመጡ ሁሉም ነገር አሸብርቋል። የሁለቱ ወይዛዝርት የውበት ዝና ግን በቅድሚያ የሁሉም ሰው መነጋገሪያ ርዕስ ሆኖ ሰንብቷል። አዎ፣ ፌረልና ሉዊዝ አሸብርቀው መጡ። የእነርሱ መምጣትና ከህብረተሰቡ መቀላቀል ታላቅ ማህበራዊ ጉዳይ ሆነ። እመቤት ካሜሮን በዕንቁ አጊጠው በሐር በተንቆጠቆጠው ልብስ ደምቀዋል። እኛ አቻ የሌላቸው ሁለቱ የልጅ ልጆቻቸውን ለማስተዋወቅ ወደ እንግዳ ማረፊያው ክፍል ብቅ ሲሉ ተመልካቹ ሁሉ በአድናቆት ፈዘዘ፣ በደስታውም ፈነደቀ። ውቢቷ ፌረል በእመቤት ካሜሮን ቀኝ በኩል ቆመች። በረዶ የመሰለ ነጭ ሐር ተጎናጽፋለች። እንደ ባህር አረፋ ታንጸባርቃለች። ውብ አንገቷ፣ እጆቿ በዕንቁ ጌጣጌጦች አሸብርቀዋል። መዓዛቸው የሚያውዱ አበቦችን በእቅፏ ይዛለች። የአበቦቹ ድንቅ መዓዛ ወዲያውኑ በአካባቢው ተናኘ። ከአበቦቹ መዓዛና ውበት ይልቅ የእርሷ ሺህ ጊዜ ይበልጣል። ይሄ የዛሬው የፌረል ውበት የእመቤት ካሜሮንን ገጽ እንኳን በደስታ ብርሃን ሞላው። እመቤት ካሜሮን አሁንም የሚርበተበተውን የፌረልን ትንሽ እጅ እንደያዙ ናቸው። በእመቤት ካሜሮን ግራ በኩል ወይዘሪት ሉዊስ ቆማለች። በዚህ ታላቅ በዓል ምክንያት ውብ ገጿ በደስታ ፈክቷል። በሚያምሩት አይኖቿ እመቤት ካሜሮንን ወዲያው በአክብሮት ቃኘች። አፍታም ሳይቆይ በተርታ ከቆሙት መኳንንት መሃል ያንን ዘንካታ አባቷን በብሩህ ፈገግታ አሻግራ አስተዋለችው። እመቤት ካሜሮን ያቺን በቀይ ሐምራዊ ጨርቅና በጌጣጌጥ ላሸበረቀችው ውብ ፍጥረት በልባቸው ልዩ ክብር ሰጥተው በፈገግታ ተመለከቷት። አጠገባቸው ላለው አንድ ሰው
አየህልኝ ይህችን ንጹሕ ፍጥረት
ሲሉ በአድናቆት ተናገሩ። ይሄ የእመቤት ካሜሮን የአድናቆት አስተያየት እዚያ በነበሩት በለንደን ነዋሪዎች ጆሮ ደርሶ ተደጋግሞ በመወሳቱ እነሆ ወይዘሪት ሉዊስ ተወዳጅና ታዋቂ ለመሆን በቃች። እንደ እውነቱ ከሆነ ሁለቱም እህትማማቾች በወቅቱ የፈነዱ እምቡጥ አበቦች በመሆናቸው እነርሱ ያልተገኙበት በዓል ፍጹም የተሟላ አይሆንም ነበር። ወይዘሪት ሉዊስ ከፓሪስና ከለንደን ድንቅ የፋሽን መደብሮች በውድ ዋጋ በተገዙላት ግሩም ልብሶች በመዋቧ በእጅጉ ፈንጥዛለች። የገጸ በረከት፣ የአበቦችና የግብዣ ጥሪ ለሁለት ተወዳጅ እህትማማቾች ጎረፈላቸው። ቲያትር አዳራሽ ገብተው ስፍራቸውን ሲይዙም የሰው ሁሉ ዓይን እነርሱ ላይ ብቻ ያተኩር ጀመር። ጌታ ጋይና ጌታ ግራንት ሌስተር ለመጀመሪያ ጊዜ ለሕዝብ ከሚታዩበት ልዩ ስፍራ ቆሙ። አጃቢዎቻቸው የሆኑት አያሌ ወንዶች ግን ዙሪያውን ከበዋቸው ነበር። የበዓሉ ስነ ስርዓት በጣዕመ ዜማ የታጀበ የዳንስ ጨዋታ ቀጠለ። ወይዘሪት ሉዊስ ራሷ እንኳን ሰውነቷ እስከሚዝል ደነሰች። በሚያሽኮረምሟት ልባቸውንና እጃቸውን በሚሰጧት ወንዶች ተከበበች። በዳንስ ጨዋታው ብዛት ከመድከሟ የተነሳም ስንቶቹን ወንዶች አልችልም እንዳለቻቸው እንኳን ማስታወስ ተሳናት።
አባባ፣ ለእኔ ተስማሚ የሚሆን ወንድ የጋብቻ ጥያቄ ካቀረበልኝ ከአፍቃሪዎቼ ሁሉ ራሴን ለማግለል ስል ብቻ ያኔ ወዲያውኑ እሺ ማለት ይኖርብኛል። እኔ እንደሆንኩኝ የተቀነባበረ ውሸት አልችልም
አለችና ሉዊስ በደስታ ተናገረች። መቼም ቢሆን ለአንቺ ተስማሚ የሚሆን ወንድ በወቅቱ ቀርቦ መናገሩ አይቀርም። ያም አይቀር ጉዳይ ነው አለ ኮሎኔል ሮላንድ በፈገግታ። ለሉዊስ ተስማሚ ባል ይሆናል ብሎ ኮሎኔል ሮላንድ ያጨላትና የእርሱ ምርጫ የሆነው አማቹ ግን ቀደም ሲል በጥሩ አጋጣሚ ፍላጎቱን ለፌረል ተናግሯል። ፌረልና ጌታ ግራንት ሌስተር ድንገት በአበቦች ማብቀያ ክፍል ውስጥ ተገናኙ። በዚህ አጋጣሚ ግራንት ሌስተር የፍቅሩን ጥናት በይፋ ገልጦ በፌረል ጆሮ ውብ ቃላትን አንቆረቆረላት። ውዷ ፌረል አለና ከዝምድናሽ ይበልጥ በየጊዜው ለእኔ ብርቄና ድንቅ እየሆንሽ መጥተሻልና ሚስቴ እንድትሆኝ እጠይቅሻለሁ አለ። ፌረል ይህን ስትሰማ በድንጋጤ ክው አለችና
ኦ ጌታ ሌስተር፣ አልችልም፣ አልችልም። እንዲህ ያለውን ነገር አትጠይቀኝ። ባል ማግባት አልችልም። ወደፊትም ቢሆን ጨርሶ አላገባም። እባክህን እባክህን ሌላ ሴት ብትጠይቅ ይሻልሃል።
የደስደስ ባለው መልሷ በፌዝ መልክ ከሳቀ በኋላ
ውዲቷ ፌረል ወይ እባክሽን እሺ በይኝ፣ አሊያም የተስፋ ቃል ስጪኝ። ውዷ ፌረል፣ በአንድ ወር ውስጥ እንደገና ቃልሽ እንደምትሰጪኝ አሁኑኑ ብትነግሪኝስ? አልችልም፣ አልችልም። በአንድ ወር ውስጥ አይሆንም። በጭራሽ በጭራሽ።
የምታፈቅሪው ሌላ ወንድ አለ እንዴ? በማለት ሌስተር ለማወቅ ጓጉቶ ቆጣ ባለ ድምፅ ጠየቃት።
ጌታ ሌስተር፣ በፍጹም እንደማላገባ እመነኝ። አባባሌ እኮ አገባለሁ ማለት አይደለም። እንዲያውም አባባ ጉዳዩን ግልጽ እንዲያደርግልህ እጠይቀዋለሁ እኔ ራሴ
አለች በትህትና። ጌታ ግራንትም ሐሳቧን ከተረዳ በኋላ ይንቀጠቀጥ የነበረውን እጇን ሳብ አድርጎ ሳመና መቼም አባትሽ እሺ ትይ ዘንድ ጉዳዩን ግልጽ ያደርግልሻል። ፍቅሬ ወይ እርሱ እንደሆነ አስቀድሞ አንቺን ለእኔ ሰጥቶኛል። ጌታ ግራንት ፌረልን ያናገራት በፍቅር አሳምኖ ሳይሆን ነገር ግን የእርሱ ሊያደርጋት እንደሚችል በወንድነቱ ፍጹም እርግጠኛ በመሆን ነበር። ፌረል ሁኔታዋ በውል የማይታወቅ ፍጡር በመሆኗ ከባድ ፍርሃትና ድንገተኛ ሽብር ሊደርስባት የምትችል ነበረች። ጌታ ግራንት የራሱ ሊያደርጋት የሚችል እንደሆነ አድርጎ በሙሉ ልብ ባናገራት ጊዜ አንዳች ሽብር አካሏን ወረረው። የነበረችበት ክፍል ከደማቅ ብርሃን አበቦችና ከሚደንሱ ሰዎች ጋር እንዳዙሪት ተሽከረከረባት። ገደል የገባች ያልተሰማት። እንዲያም ሆኖ ፌረል በተፈጥሮዋ የራሷ የሆነ ብርታትና ጽኑ ዓላማ ነበራት። በዚህ ላይ በደም ከቤተሰቧ የወረሰችው የኔነት ክብር በውስጧ አለ። እናም በጌታ ግራንት የእርግጠኝነት አነጋገር ላይ መንፈሷ ሸፈተና ቱግ ስትል በሰራ አካላቷ የንዴት እሳት ተቀጣጠለ። ሆኖም ኃይሏን ሁሉ መልሳ ሰበሰበች። ከራስ ፀጉሯ እስከ እግር ጥፍሯ አንዳች ነገር ወረራት። ገርጥቶ የነበረው ውብ ገጿ ከንዴት የተነሳ ፍም መሰለ። ጉንጮቿ እንደ እሳት ነደዱ። የስንፍና መንፈሷን ከነበረችበት መቀመጫ ላይ ወዲያ ጥላ በዚያ ግርማ ሞገስ ባለው ቁመቷ አፈፍ ብላ ተነሳች። እውነተኛዋ የኮሎኔል ሮላንድ ልጅነቷን ለማረጋገጥም ከጌታ ግራንት ጎን ከቆመች በኋላ
ጌታ ግራንት፣ ልቤና እጄ በእኔው ቁጥጥር ስር ናቸው። እናም ልቤና እጄ ለአንተም ሆነ ለማንም የመስጠት ፍላጎት ጨርሶ የለኝም
አለች እልህ እየተናነቃት። ፊቷን አዙራ ከጌታ ግራንት ጎን ፈንጠር ብላ ስትሄድ እርሱም በአድናቆት ፈዞ ብቻውን ቀረ። እመቤት ካሜሮን ከዳንስ ክፍል በወዲያኛው በኩል ነበሩ። ወይዘሪት ሉዊዝ ዳንሱን ከልብ በመነጨ ደስታ ተያይዘዋለች። ፌረል ረጅሙን የዳንስ አዳራሽ አቋርጣ ብትሄድ ኖሮ አሰፍስፈው የጠብቋት የነበሩት በርካታ አድናቂዎች ወደ እርሷ በተንደረደሩ ነበር። በእርግጥ እንዲህ አይነቱን እውነተኛ ደስታ የሰፈነበት የዳንስ ምሽት ፌረል የምትመኘው ነበር። በእንዲህ አይነቱ ደስታ ለመፈንደቅም እድሜዋ የሰጠና ብቁ ልጃገረድም ነበረች። ወጣቱ ጌታ ጋይ ፓሪስ በመሆኑ ያለ አንዳች ፍርሃት ለመደሰት ወቅቱ አመቺ መሆኑን ብታምንበትም አሁን ግን ፌረል በአንድ ሐሳብ ብቻ ተጠምዳለች። ይኸውም እመቤት ካሜሮንን አሁኑኑ ወደ ቤት እንዲወስዷት መለመን ነበር። በዚህም ላይ ጊዜ ሳትፈጅ አባቷን ማነጋገር አለባት። ከእርሱ ላይ ለያት ቃል ገብቶላት ነበር። ታዲያ እንዴት ለጌታ ሌስተር አሳልፎ ሊሰጣት ቻለ? እመቤት ካሜሮንን ብቻቸውን አግኝታ ልታነጋግራቸው ያስችላት ዘንድም ረዥሙን ኮሪደር አቋርጣ ሄደች። ከዚያም ከማትወደው ወንድ ከጌታ ሌስተር አምልጣ ከማፈትለኳ ወዲህ ቀዩ የበር መጋረጃ ከበስተኋላዋ ሲጋረድና ከልብ ከምታፈቅረው ወንድ ከጌታ ጋይ እቅፍ ውስጥ ድንገት ስትገባ አንድ ሆነ።
ፌረል
አለና ጌታ ጋይ ድምፁን አጉልቶ ሁለት እጆቹን ዘረጋላት። በነጭ ጓንት ውስጥ እንዳሉ ከቀዘቀዙ ትናንሽ እጆቿ አንዱን በጌታ ጋይ እጅ ላይ አሳረፈችና
ጌታ ጋይ እዚህ ነህና አዎ፣ ከፓሪስ ከመጣሁ 3 ቀን ሆኖኛል።
አለች።
እቤት ሄጄ ከዚያም ወደ ለንደን ተመለስኩኝ። የኔዋ ፌረል፣ አሁን አንቺን ፈልጌ ለማግኘት ወደዚህ መጣሁ። ይገርማል፣ ከወትሮ በበለጠ ዛሬ እጅግ ውብና ድንቅ ሆነሻል
አለና በአፍቃሪ የጋለ ስሜት ውብ ክንዶቿን፣ ትከሻዋን በአድናቆት አትኩሮ ካስተዋለ በኋላ
ፌረል፣ እዚህ የመጣሁት አንድ ነገር ልጠይቅሽ ነው ምንም ነገር እንዳትጠይቀኝ እለምንሃለሁ
አለ። በማለት ቁጣና ንዴት በተቀላቀለበት በዚያ ግሩም ድምጿ በኃይል ከተናገረች በኋላ
በዛሬው ምሽት መንፈሴ ጥሩ አይደለም። ለማንኛውም ሰውና ለማንኛውም ነገር አይቻልም እላለሁ። በዚህ ላይ ድካም ስለተሰማኝ ወደ ቤቴ መሄዴ ነው። የዳንሱ ምሽት አስጠልቶኛል፣ እኔም ጨዋታው ሰልችቶኛል
በሚል በደስታ የታጀበ ድንገተኛ ድምፅ ወዲያው ተሰማ። ቀዩ መጋረጃ በእርግዳ ከመካከላቸው ከች በማለት የተናገረችው ፈጣኗ ወይዘሪት ሉዊዝ ነበረች። የአብሩ ገጿ ይበልጥ ፈክቷል። በሳቅ ትፍነከነካለች። አረንጓዴ ሰማያዊ ልብሷ የብር ነጠብጣብ ጣል ጣል ያለበት በመሆኑ እንደ እሳት ይንተገተጋል።
ሁለታችሁም አንድ ውለታ እንድትውሉልኝ ስጠይቃችሁ እንደማትነፍጉኝም እርግጠኛ በመሆን ነው
አለ ጌታ ጋይ በዝግታ ሐሳቡን ለመናገርም ላለመናገርም እያቅማማ።
በበጎ አድራጎት ስም ነው የምጠይቃችሁ
አለ በመጨረሻ።
መቼም እንዲህ አይነቱን ልመና ጆሮአችን አልሰማም አይልም
አለች ሉዊዝ እህቷ አጠገብ ቆማ አንገቷ ላይ በተጠቀለለው ጨርቅ አየሩን እያራገበች።
እንግዲያውስ ኮራል የምትባለው ልጅ ታስታውሷታላችሁ?
አለ ጌታ ጋይ።
ምነው ያቺ እንኳን ከአያቷ ጋር እኔ ርስት ጉልቴ ላይ እንድትቀመጥ የላኳት ልጅ። ይኸውላችሁ ኮራሌ አንድ ፍቅረኛ ነበራት። አሁን ወደ አሜሪካ ለመሄድ ተነስቷል። እናም ኮራ ልትሰናበተው ፈጥና ወደ ለንደን ከነፈች። እኔ ልጅቱን በፍጹም ልወቅሳት አልችልም። ተንኮል የማታስብ ጥሩ ልጅ እንደሆነች እርግጠኛ ነኝ። አሮጊቷ አያቷ ግን በኮራ አድራጎት በጣም ተናዳ ዘወትር ትወቅሳታለች። ልጅቱ በአንድ በኩል ከፍቅረኛዋ የመለየት ሐዘን፣ በሌላ በኩል ደግሞ በአሮጊቷ የዕለት ተዕለት ንዝንዝ መሃል ሆና በጣም ተቸግራለች። ሚስኪኗ ኮራ ከፍተኛ ሐዘን ስለወደቀባት ፍጹም ተስፋ ቆርጣ ከአያቷ ሸሽታ ፍቅረኛዋን ተከትላ ወደ አሜሪካ ልትሄድ ነው። ይሄ የገጠማት ብርቱ ችግር አልፎ ደግሞ ደስተኛ እስከምትሆን ድረስ እንደ አንድ ትሁት ባልደረባችሁ ወይም የሰራተኛችሁ ረዳት አድርጋችሁ ልትቀበሏት አትችሉም?
አለ ጌታ ጋይ በሚያሳዝን ድምፀት።
ለኮራና ለአያቷ መመለስ ካለብን ውለታ አኳያ ሲታይ ጥያቄ እጅግ በጣም አነስተኛ ነው
አለች ፌረል።
አንተ ነገ ጠዋት እንድትመጣ እመቤት ካሜሮንም በጉዳዩ ይስማማሉ
በማለት ወይዘሪት ሉዊዝ በፌረል ሐሳብ ላይ የራሷን ካከለች በኋላ
በበኩሌ ኮራ ደስ ትለኛለች፣ ከኛ ጋር እንድትሆንም እንፈልጋለን። በሉ እንግዲህ ደህና አደሩ
አለችና ፌረል
ወደ ቤት መሄዴ ነው፣ በጣም ደክሞኛል። ውይ ፌረል፣ እኔ እኮ ጥሩ የደስታ ጊዜ እያሳለፍኩ ነው
አለች ሉዊዝ። ሆኖም ፌረል ለአንዴና ለመጨረሻ ጊዜ የሉዊዝን ፍላጎት ላለመስማት ወስና ነበር። ኮሎኔል ሮላንድ አዳራሹ መሃል ድንገት አገኛቸው። ምን ነው ገና በጊዜ ወደ ቤት ለመሄድ ምን ነው ምን ተፈጠረ? አለ ድምፁን አጉልቶ።
አባባ ስህተቱ የኔ ነው፣ ላነጋግር ፈልጌ ነበር
አለች ፌረል። ኮሎኔል ሮላንድ የፌረልን እጅ ይዞ ወደ ቤተ መጻሕፍቱ እየመራ ወሰዳት። በእኛ ንቁ አይኖቹ ውብ ገጿን ይመረምር ጀመር። የፌረል ፊት ደም መስሏል። ራሷን ከወፍራም ጥጥ በተሰራው ቆብ ውስጥ የሸሸገች ትመስላለች። አንደበቷ መንተባተብ ጀመረ።
አባባ ጌታ ግራንት ሌስተር አናግሮኝ ነበር። እኔን ለእርሱ እንደሰጠኸው ነገረኝ። አባባ ለመሆኑ እንዴት ይሄን ልታደርግ በቃ? በፍጹም ካንተ ላትለየኝና ለማንም አሳልፈህ ላትሰጠኝ ቃል ገብተህልኝ አልነበረም?
ጌታ ግራንት እጅግ በጣም ችኩል ሆኗል አለና ኮሎኔል ሮላንድ እንደ አጋዘን ግልገል ድንጉጥ በመሆንሽ በጨዋ ደንብ ረጋ ብሎ እንዲለምንሽ ጠይቄው ነበር። በሀብት በኩል ግራንት የኔ ወራሽ ነው። አንቺን ለእርሱ መስጠት አንቺን ከኔ መለየት ማለት አይደለም። ኑሮሽ በሲዋልድ ሀብታችንና ቤታችን ይሆናል። ይሄ የምፈልገው ብርቱ ምኞቴ ነው። ፌረል የአባቷን አነጋገር ከሰማች በኋላ በሚያሳዝን ሁኔታ ትንሰቀሰቅ ጀመር። አባቷም ወደ እርሱ ሳብ አድርጎ እያጽናና ወዷ ልጄ ሆይ አንቺ ራስሽ በደንብ እስከተዘጋጀሽ ጊዜ ድረስ ልትቆይ ትችያለሽ አላት።
በፍጹም በፍጹም ልዘጋጅ አልችልም አባባ፣ በፍጹም የማይሆን ነገር ነው። እኔ ልዘጋጅ አልችልም
በማለት መንሰቅሰቋን ቀጠለች። ይሄ የተለመደ የወጣት ሴት አስተሳሰብና ድርጊት ቢሆንም የፍቅር ደውል ሲያንቃጭል ግን በመሄዷ ትረካለች።
በጭራሽ በጭራሽ ከማንም ጋር አልሄድም አባባ፣ አይሆንም፣ የሚሆን ነገር አይደለም
በማለት ቃሏን ደገመች። ይሄ ጅልነትና ዋጋ ቢስ መሆን አይጠቅምሽም አለ አባቷ ከእርሱ ራቅ እያደረጋት።
አባባ ተቆጥተህ ፊትን የምታዞር ከሆነ ተስፋዬን ታጨልመዋለህ
በማለት ስሜቷ ተነክቶ አለቀሰች። አባቷ የቁጣ ስሜቱን ገጥቶና ተረጋግቶ ወደ እርሱ ከሳባት በኋላ በቅፎ አስገባት። በአንድ ወቅት በላይዋ ላይ አንዣቦ የወጣትነት ሕይወቷን አጨልሞት የነበረውን የዚያን ምስጢራዊ ምሽት ሁኔታ በዚያ መልካም አጋጣሚ ለአባቷ ልትገልጽለት ተገፋፍታ ነበር። በመሆኑም ውብ ከንፈሮቿ ተንቀጠቀጡ። ወርቃማ ፀጉር የተከመረበት ራሷም ዘንበል አለ። ሳታውቀው እጆቿን አጣምራ እንደ ልማዷ ልመና የምታቀርብ መሰለች። ሆኖም በዚያን ጊዜ አባቷ ድንገት መናገር ጀመረ። ራሳችንን አጉል ድንጋጤ ውስጥ በመጣላችን አሁን እኛ የጤና ባለሙያዎችን ምክር ትዕዛዝ እየጣስን ነው። ለዚህም ዋጋችንን ማግኘታችን አይቀርም አለ በመኮሳተር። ይሄ አባቷ አባባል ከእንግዲህ በድንገተኛ ሁኔታ መደናገጥ እንደሌለባት የሚያስጠነቅቅ በመሆኑ ጸጥ አለች። የግል ሐኪማቸውም አባቷ የአእምሮ እረፍት እንደሚያሻው ማስጠንቀቁን ማስታወሰችና
አባባ ስላስቸገርኩ ይቅርታ አድርግልኝ
አለችና ፌረል
በጣም ጅል በመሆኔ በቀላሉ ፍርሃት ይሰማኛል። ጌታ ግራንት ሲናገር እንደ ይመስላል እንደ
አለች አንደበቷ እየተነቃቀፈባት። የግራንት ንግግር ወዲያው ሊወስድሽና ሊያገባሽ እንደወሰነ አይነት ይመስላል እንዴ? አየሽ፣ እኛ ወጣት ልጃገረዶችን በኢንግላንድ የምንንከባከበው በዚህ አይነት መንገድ አይደለም በማለት ኮሎኔል ሮላንድ ፈገግ አለ።
አባባ ታዲያ ይሄ በጣም ጭካኔ የተሞላበትና እኩይ ዘዴ አይሆንም?
ይሄ መቼም ምን ያህል ለበጎ ዓላማ እንደታቀደና እንዴትስ መልካም ውጤት እንደሚያስገኝ ያላጤነች ራሷ የሚበጃትና የሚያስፈልጋትን ሁሉ ሲደረግላት ያላወቀች እንደ አንድ ጅላጅል ልጃገረድ ሁኔታው እንደተመለከተችው ሊሆን ይችላል አለ አሁንም በመኮሳተር።
እና ሁሉም በስነ ስርዓትና በደንብ ይፈጸማል ማለት ነው
አለች ፌረል። እንዴታ እንዳልሽው የሚሆን ይመስለኛል። በተለይ ልጅቱ እሺ የምትል ከሆነና እድሜዋም ከ13 ዓመት በላይ ወይም በተመሳሳይ የእድሜ ክልል ውስጥ ካለች፣ ብቻ ትክክለኛው የትኛው እንደሆነ ረሳሁት እንጂ ፌረል በጣም የምትታዘዥ እስካልሆንሽ ድረስ በኃይል ለባል አልድርሽም፣ በፍጹም አትስጊ በማለት ሳቅ አለ። ፌረል ለአባቷ መጠነኛ የሳቅ ምላሽ አልሰጠችም። ነይ ወዲህ አለና ወደ መቀመጫው ሳብ ሲያደርጋት ከሐር የተሰራው የአንጸባራቂ ቀሚሷ ዘርፍ እንደ ትንሽ ፏፏቴ ወንበሩን አለበሰው። ለአንቺና ለሉዊዝ ያለኝን ድንቅ ምኞት ልንገርሽ። ሁለታችሁም በአንድ ቀን ታገባላችሁ። እናንተን የመሰሉ ሁለት ቆንጆ ሙሽሮች በለንደን ታይተው አይታወቁም። ሁለታችሁም የጋብቻ ቀለበታችሁን አድርጋችሁ የአበባ አክሊልም ትደፋላችሁ። አንቺ የሲዋልድ፣ ሉዊዝ ደግሞ የኸርንክሮፍት እመቤት ትሆናላችሁ። አሁን ወደ መኝታሽ ሂጂ። ለልጆቹ የደስታ ኑሮ ለማመቻቸት ሲል ጊዜውን ሁሉ የሚሰዋን አባት እንደ ጨካኝ አትቁጠሪው አለ ቃላቱን እየተጫነ። ለክርክር ጊዜ አልሰጣትም። በአባትነት ስሜት ግንባሯን ከሳመ በኋላ ወደ ቤተ መጻሕፍቱ በር አምርቶ ደህና ደሪ አለ በጎላና በተጋነነ ድምፅ። ፌረል ብሩህ ቀለም ያለውን የልብሷን እጥፋት ትከሻዋ ላይ ጣል አደረገች። ለብቻዋ ሆና ማንም ሳይሰማትና ማንም ሳያያት ችግሯን አውጥታ ልታዘንና ልታለቅስ ቆርጣ ወደ ክፍሏ ሮጠች። ሆኖም ሉዊዝ ድንገት መጥታ ወለሉ ምንጣፍ ላይ ተቀምጣ ታነብ ነበር። ያቺ በዳንስ አዳራሽ ውስጥ በደስታ ስትቦርቅ የቆየችው ሳቂታ ወጣት አሁን በእንባ መታጠቡን ተያያዘችው።
ፌረል፣ ጥሩ ጊዜ ከአባባ ጋር እንዳሳለፍሽ ይሰማኛል
ብላ ከጮኸች በኋላ
መቼም አያቴ ለጉድ ነው ያበሳጨችኝ። አባባ ግን አንቺን በጥሩ ሁኔታ እንደተንከባከበሽ ተስፋ አለኝ። አያቴ ከወንዶች ጋር ተዳራሽ ብላ ወቀሰችኝ። ለጌታ ጋር ስለምዳር በጣም መጠንቀቅ እንዳለበት ተናገረችኝ። ይገርማል፣ ይገርማል።
እውን ሉዊስ ለጌታ ጋር ልትዳር? ይሄ የሰማችው ወሬ ሰውነቷን ወረረው። ፌረል ከተቀመጠችበት ስፍራ ሆና ፊቷ ደም መሰለ።
አይኖቿ እምባ አቅርረው እህቷን ትክ ብላ ትመለከት ጀመር። ወለሉ ላይ ለተቀመጠችው እህቷ የተነገሩት ቃላት በእውነት ለእርሷ ለራሷ ቢነገራት ኖሮ ምንኛ የተቀደሰ ነገር ሆኖ በልቧ የእርግጠኝነት ስሜትን ባሳደረ ነበር።
ውዷ ሉዊስ
አለችና፣
መቼም አንድ ቀን በማግባትሽ እርግጠኛ ነሽና ታዲያ ጌታ ጋይ ከሁሉም የላቀ ፍቅረኛ አይደለም ትያለሽ?
የገረጡ ከንፈሮቿ ተንቀጠቀጡ። ሆኖም በጌታ ጋይና በእርሷ መሃል ያሉትን ችግሮችና የእርሷንም ደካማ መንፈስ በግልጽ ማውጣት ስለነበረባት እንቅጩን ተናገረች።
መቼም ከማንኛውም ፍቅረኛ ሁሉ እርሱ የላቀ ቢሆንም እኔ ግን እርሱን በፍጹም አላገባውም
በማለት ሉዊስ ካጉረመረመች በኋላ ከተቀመጠችበት አፈፍ ብላ ቆመችና፣
እሱ እኮ የወንዶች ልዑል ነው
አለች ፌረል ተስፋ በሚያስቆርጥ አባባል።
አይ አይ
ብላ ሉዊስ ካንባረቀች በኋላ እህቷ ደረት ላይ እየተቁነጠነጠች፣
ልዑል የልቤ ንጉሥ ግን የልቤ ንጉሥ ግን ሌላ ወንድ ነው። አዎ ሌላ ወንድ ነው
አለች አፏን ሞልታ። እኩለ ሌሊት አልፏል። የኮሎኔል ሮላንድ የከተማ ቤት ዘበኛ ጆሮውን አቅንቶ የሰረገላ ድምፅ ይጠባበቅ ነበር። ድንገት ድምፅ ሲሰማ ትልቁን በር በርግዶ ከፈተው። ሪቻርድ የተባለው የቤት አሽከር ደግሞ ወደ ሳሎን ፈጥኖ ሄደ። አንዲት ሴት ወደ ሳሎኑ ዘው ብላ አይነ ርግቧን ከፊቷ ላይ ስታነሳ ተመልክቶ የመደነቅና የመበሳጨት አስተያየት ከፊቱ ላይ ተነበበ።